ዓለማችን በተለያዩ ጊዜያት በርካታ ወረርሽኞች ያጋጥሟታል። መነሻቸው ከአንድ ስፍራ አድርገው በፍጥነት በመዛመት ለቁጥጥር በሚያዳግት ሁኔታዎችም ተፈጥረው ተመልክተናል። ኮቪድ-19ና በቅርቡ በዓለም የጤና ድርጅት ትኩረት ይሰጠው የተባለው የዝንጀሮ ፈንጣጣም ሌላው ነው። ይህና መሰል ነገሮች ናቸው ከ300 በላይ ከተለያየ የዓለም ክፍል በበይነ መረብ፣ ከ50 ሀገራት የተውጣጡ የዘርፉ አካላት ደግሞ በአካል በተገኙበት ዓለም አቀፉን የጤና አደጋዎች የቅድመ ጥንቃቄ ልምምድ ፕሮግራም በኢትዮጵያ እንዲካሄድ ያደረገው። ልምምዱ የዓለም አቀፍ የህብረተሰብ ጤና አደጋዎች ቢከሰቱ እንዴት መከላከልና ምላሽ መስጠት እንደሚቻል ግንዛቤ የሚያስጨብጥ የተግባር ልምምድ ነው ያሉን ደግሞ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ናቸው።
አንደኛው የዓለም አቀፍ የጤና ስጋት ሊሆኑ የሚችሉ ወይም በህዝብ ጤና ላይ ስጋትንና ጉዳትን ሊያመጣ የሚችሉ የጤና ችግሮች ሲከሰቱ መረጃዎችን በመከታተል የብሔራዊ የህብረተሰብ ጤና አደጋ ሰራተኞች፣ ምላሽ ሰራተኞች ሁኔታውን በቅርበት የመከታተል አጠቃላይ የተቀናጀ ከከፍተኛ አመራሩ እስከ ጤና ተቋማት የዝግጁነት ስራዎች ይሰራሉ። የህብረተሰብ ጤና አደጋዎች በሚከሰቱበት ጊዜ ወዲያው ወደ ምላሽ ስራ ይገባል ማለት ነው። ዓለም ጤና ድርጅትም ይህንን በእኛ ሀገር እንዲዘጋጅ ሲመርጥ ያለው ተቋማዊ አወቃቀር፣ አመራርና ዝግጁነት እና ልምድም መሰረት አድርጎ መርጧል።
ይህ ልምምድ በኢትዮጵያ መካሄዱ የራስ አቅምን ለመለካት፣ ለመገንባት ብሎም የልምድ ልውውጥ ከማድረግ አንጻር ፋይዳው የጎላ ነው ሲሉም ያክላሉ ዋና ዳይሬክተሩ።
አገራዊ የዝግጁነት አቅም እንዲሁም ደግሞ ከተከሰተ በኋላ ደግሞ በአስቸኳይ ምላሽ መስጠት ብቃትና አቅምን አንደኛ ለመለካት፣ ሁለተኛ ደግሞ በሀገራት መካከል የልምድ ልውውጥ እንዲኖር እና ሁሌ ደግሞ አንዱ የመገምገሚያ ነጥብ ነው።
የዓለም ጤና ድርጅትን ጨምሮ የአውሮፓ፣ የአሜሪካና አፍሪካ በሽታዎች መከላከልና መቆጣጠር ተቋማት እንዲሁም ሌሎች አጋር ድርጅቶች የተሳተፉበት ይህ የልምምድ ፕሮግራምን ኢትዮጵያ ማስተናገዷ ትልቅ እርምጃ መሆኑን የገለጹት ደግሞ በዓለም የጤና ድርጅት የኢትዮጵያ ምክትል ዳይሬክተር ዶክተር ድላሚኒ ሮዝ ናቸው።
The mission of WHO is to promote health.
የዓለም ጤና ድርጅት ዋና ዓላማ ጤናው የተጠበቀ ሕዝብ የሚኖርባት ምድርን መፍጠር ሲሆን፣ ይህን ለማሳካት የሚረዱ ግቦችን በመቅረጽ ከባለድርሻ አካላት ጋር በትብብር ይሰራል። ለሀገራትም የጤና ድጋፎችን ያደርጋል። ዛሬ ኢትዮጵያ ዓለም አቀፉን የጤና አደጋዎች የቅድመ ጥንቃቄ ልምምድ ፕሮግራም በማስተናገድ የህብረተሰብ ጤና አደጋዎችን ለመመከት ለሚደረገው ጥረት ያላትን ቁርጠኝነት አሳይታለች። ሀገሪቱ የዚህ ወሳኝ ዓለም አቀፍ መርሃ ግብር አካል መሆኗ የዜጎቿን ጤናና ደህንነትን ለማስጠበቅ ያላትን ዝግጁነት ያሳያል።
And well-being of its people.
ኢትዮጵያ ከብሔራዊ ባሻገር በክልሎችም የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከላት የክስተት አስተዳደር ስርዓት በመገንባት እየሰራች እንደሚገኝ የጠቆሙት ዶክተር መሳይ ኃይሉ፣ ድንበር ተሻጋሪ ከሆኑ ወረርሽኞች ባለፈ እንደ ሀገር የሚከሰቱ የጤና አደጋ ክስተቶች ላይም በትኩረት እንደሚሰራ ነው ያነሱት።
በኢትዮጵያ በዓለም ጤና ድርጅትም በዓለም አቀፍ ጤና ደንብም እንዲሁ ያው ከዓለም ጋርም ተባብረን የምንሰራቸው ድንበር ተሻጋሪ ወይም ዓለም አቀፍ ይዘት ያላቸው የተለያዩ በሽታዎች አሉ። ወደኛ ከተመለስን ደግሞ በሀገራችንም የተለያዩ አደጋም ታሳቢ ያደረገ ስራ ተሰርቶ ወደ 36 የሚሆኑ የጤናና ጤና ነክ ክስተቶች የቅኝት ስርዓት አለ። የቅኝት ስራ እንሰራለን። በዛውም ደግሞ የዝግጁነት ስራዎችን እንሰራለን። የምላሽ ስራዎችንም እናስተባብራለን። ወባም ሌሎች ደግሞ በባክቴሪያ የሚተላለፉ በሽታዎች ላይም እንዲሁ የቅኝት ስራዎች ይሰራሉ። የተጋላጭነትና የስጋት ዳሰሳ እንደየክልሉ እንደየአካባቢው ተጨባጭ ሁኔታ የበሽታዎች ስርጭት ጥናትም ተደርጎ ሁሌ የዝግጁነት ስራ አለ።
የዓለም አቀፍ የጤና ደንብ ከወጣበት 2005 ጀምሮ ኢትዮጵያ ቀዳሚ ፈራሚ ሀገር በመሆንና የተሻለ ተግባርን በማሳየት ጥሩ አቋም እያሳየች ስለመሆኗ የዓለም ጤና ድርጅት የዳሰሳ ጥናት ያሳያል።